أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር በድምጽ የምትከታተሉ ሁሉ ዛሬ የምናየው
ሱረቱል ሁድ አያ ከ18 እስከ 43።
ومن أظلم ممن افترى على الله كذبا በአላህ ላይ ውሸትን ከሚቀጥፈው ግፈኛ በደለኛ ውሸታም ማን ያለ ከሱ የበለጠ? እንደው ሰው በወንድሙ ላይ በጓደኛው ላይ ይዋሻል። በጣም ከባሰ ደግሞ እንደው ጋጠ ወጥ ከሆነ በአባቱ ላይ ይዋሻል። ከዚያም በእናቱ ላይ፣ በአስተማሪው ላይ፣ በፈጣሪው ላይ ይዋሻል ሰው። ومن أظلم ممن افترى على الله كذبا أولئك يعرضون على ربهم እነዚህ እኮ በዋሹበት ጌታቸው ላይ ይቀርባሉ ነገ ቂያም ቀን። ويقول الأشهاد ምስክሮች ይላሉ هؤلاء الذين كذبوا على ربهم እነዚህ በአንተ ላይ ይዋሹ አይሉም። አየህ አደባቸው። እነዚህ እኮ በጌታቸው ላይ ይዋሹ ናቸው ጌታችን አላህ ይሉታል። በአንተ ላይ አይሉትም፣ ፈሩት። أولئك هؤلاء الذين كذبوا على ربهم ألا لعنة الله على الظالمين የአላህ ላዕና በበደለኞች ላይ ራሳቸውን በሚበድሉ ላይ ይውረድ። الذين يصدون عن سبيل الله ከአላህ መንገድ የሚከለክሉ ሰዎችን እንቅፋት የሚሆኑ ويبغونها عوجا የእሷን ደካማ ጎን የሚያፈላልጉላት በቃ የኢስላምን ደካማ ጎን በየት እናገኛለን ብለው ጧት ማታ የሚፈልጉ وهم بالآخرة هم كافرون እነሱ በመጨረሻው ዓለም ቀጣፊዎች ከሃዲዎች ናቸው። أولئك لم يكونوا معجزين في الأرض እነሱ ማለት ምድር ላይ በፍጹም አሸናፊዎች አምላጪዎች አይደሉም። وما كان لهم من دون الله من أولياء ከአላህ Subhanahu Wa Ta'ala ሌላ ምንም ወዳጅ የላቸውም። يضاعف لهم العذاب ለእነሱ ቅጣት እጥፍ ድርብ ነው የሚደረግባቸው። ما كانوا يستطيعون السمع መስማት አይችሉም ነበር። وما كانوا يبصرون ማየትም አይችሉም ነበር፣ ፍላጎታቸው አልነበረምና። ويبغونها أي سبيل الله የአላህን Subhanahu Wa Ta'ala ይፈልጓታል عوجا ተጣማ ተበላሽታ እንጂ የተስተካከለች ነው አይፈልጓትም። ويشتهون فهم يريدون الإسلام أن يبيح لهم المحرمات من الربا والزنا والسفور، ويريدون من الإسلام أن يأذن لهم في عبادة القبور والأشجار والأحجار إلى غير ذلك. إسلام ትክክል እንደሆነ ሳይሆን የሚመኙት እነሱ በሚፈልጉት መሳሊ ስለፈልጋሉ። እስላም በቃ አማራጭ የለውም ካላችሁ ምን ይደረጋል? ግን ይህን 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 የተቀበለ እስላም ያስፈልጋል ነው። እስላምን ምን ይፈልጋሉ? ወለድን የሚፈቅድ። እስላምን ምን ይፈልጉታል? ዝሙትን የሚፈቅድ። እስላም ምን ይፈልጋሉ? اختلاط የሚፈቅድ፣ ወንድና ሴት አብሮ አሸሸ ገዳሚ የሚል። እስላም ምን አይነት ሆኖ እንዲመጣ ይፈልጋሉ? መቃብር የሚያመልክ። ምን አለ ዛሬ ለኑር ሁሴን፣ ነገ ለአባደር፣ ከዚያ ለሻሊ ጎንደር፣ ከዚያ ለማርዘነብ፣ ከዚያ ለነሸገታ፣ ከዚያ ለንጉስ እያለ ሁልጊዜ በቃ ቀብር አምላኪ ሆኖ እንዲቀር ዛሬ ለንጉስ መኪና አስነስቶ ነገ ገታ፣ ከዚያ ሾንኬ፣ ከዚያ ዳና፣ ከዚያ ንጉስ፣ ከዚያ ምናምን እያለ በቃ ሁልጊዜ የቀብር አሁን እነሱ ዛሬ ሚካኤል፣ ነገ ገብርኤል፣ ነገ ምናምን ሩፋኤል ይላሉ አይደል? እንደዚሁ እንዲበላሽ ይፈልጉታል። አይሆንማ። ታዲያ ምን ልዩነት አለው? የብጉነሃ ዒወጀን ተጣማ ተበላሽታ እንድትኖር ይፈልጋሉ። የተበላሸችውን እስላም ነው የሚፈልጉት፣ ትክክለኛውን እስላም አይፈልጉም። ኡላኢከ ለም የኩኑ ሙዕጂዚነ ፊል አርድ ምድር ላይ ማሸነፍ የሚችሉ አይምሰላቸው፣ አሸናፊ ሆነው አይቀሩም፣ መሸነፋቸው አይቀርም ነው። عظم ذنب من يكذب على الله تعالى بنسبة الولد أو الشريك إليه أو بالقول عليه بدون علم منه. በአላህ ላይ የሚዋሽና ወደ አላህ ልጅም ሆነ ሸሪክ አለው፣ አላህ ረዳት ይፈልጋል፣ አላህ ሽርክን ይፈቅዳል እያሉ የሚፈልጉ ሰዎች ቦታ የሌላቸው ምን አይነት አላህ ዘንድ ከፍተኛ ቅጣት እንደሚጠብቃቸው። ወደ እስላም ሰዎች እንዳይገቡ እስላምን እንዳይቀበሉ እንቅፋት የሚሆኑ ሰዎች በጽሁፋቸው፣ በአንደበታቸው።
አረ እንደው በምክራቸውም በሚያሳዩት አካሄድ አክሽናቸው እነዚህ ምን ያህል ከፍተኛ ወንጀል ላይ እንደሆኑ። عظم ذنب من يريد፣ ይህንን ነው ማወቅ ያለብን። እስላምን ለሰው ሰራሽ ህጎች እንዲያድር ከዚያ በታች እንዲሆን የሚፈልጉ ሰዎች ወንጀላቸው ምን ያህል ከባድ እንደሆነም ያሳያል። እነማን ናቸው እነሱ? ለባለስልጣናት የሚስማማ ለሰው ሰራሽ ህጎች የሚጽፍ የሚጣጣም ፈትዋዎችን በመስጠት ይላል ሸኽየው። ይኸው عظم ذنب من يريد إخضاع الشريعة الإسلامية لهواه شهواته بالتأويلات الباطلة والفتاوى غير المسؤولة ኃላፊነት የጎደለው ፈትዋ በመስጠት ممن باعوا آخرتهم بدنياهم አኺራቸውን ለዱንያ የሸጡ ሙፍቲዎች እንዳሉ ያመለክታል። ኢስላም ሊኖሩ ይችላሉ አይደል? በፈትዋ ላይ ቁጭ ብሎ ዓሊም ሆኖ እኮ ማለት ነው እያወቀ ብዙ ነገር ብቻ የትኛውን ነው የምትፈልጉት፣ እንዴት እንድልላችሁ ነው የምትፈልጉት የሚል بيان أن من كره قولا أو شخصا لا يستطيع رؤيته ولا سماعه። የሰዎች ተለምዷቸው ባህሪያቸው አንድን ሰው ሲጠሉና ሳይፈልጉት ሲቀሩ ቢያዩት እንዳላዩት ነው፣ ቢሰሙትም እንዳልሰሙት ነው የሚሆነው። أولئك الذين خسروا أنفسهم እኒህ ማለት እነዚያ ናቸው ራሳቸውን የከሰሩ። وضل عنهم ما كانوا يفترون ይቀጥፉት የነበረው ውሸት እዚህ በዱንያ ላይ ሲያጭበረብሩት የነበረው የጠፋባቸው ማለት እነሱ ናቸው። لا جرم ምንም ሸክ የለም። لا جرم በትክክልም لا جرم لا شك ማለትም ተፈስሯል። لا جرم حقا وصدقا በትክክል ለማለትም ይሆናል ይላሉ። لا جرم أنهم في الآخرة هم الأخسرون የከሳሪዎች ሁሉ ከሳሪዎች ማለት በአኺራ እኒህ ሰዎች ናቸው። إن الذين آمنوا وعملوا الصالحات እኛ በአላህ አምነው መልካም ስራዎችን የሰሩ ግን وأخبتوا إلى ربهم ወደ ጌታቸው ዝቅ ያሉ የተናነሱ ለአላህ أولئك أصحاب الجنة እነሱ ማለት የጀነት ባለሟሎች ማለት እነሱ ናቸው። هم فيها خالدون በጀነት ውስጥ ለዝንተ ዓለም የሚኖሩ ሲሆኑ مثل الفريقين የሁለቱ ቡድኖች ምሳሌ ከልአዕማ ወልአሰም አይኑ እንደጠፋና ጆሮው እንደተደፈነ ነው። ወልበሲር ወሰሚዕ አይኑ የሚያይና ጆሮው እንደሚሰማ ሁለቱን ያጣና ሁለቱ ያለው እኩል ናቸው። هل يستويان مثلا በምሳሌነት ሁለቱ ይስተካከላሉ? አፈላ ተዘከሩን ታዲያ አታስታውሱም? ይህንን አይነት ልዩነት ባለው ውስጥ ነው እኮ ራሳችሁን ልታስገቡ የምትፈልጉት ይላል። ናም እስቲ ቅራልኝ።
ولقد أرسلنا نوحا إلى قومه إني لكم نذير مبين ألا تعبدوا إلا الله إني أخاف عليكم عذاب يوم أليم. فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا وما نراك اتبعك إلا الذين هم أراذلنا بادي الرأي وما نرى لكم علينا من فضل بل نظنكم كاذبين. قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عندي فعميت عليكم أنلزمكموها وأنتم لها كارهون. ويا قوم لا أسألكم عليه مالا إن أجري إلا على الله وما أنا بطارد الذين آمنوا إنهم ملاقو ربهم ولكني أراكم قوما تجهلون. ويا قوم من ينصرني من الله إن
إن طردتهم
طردتهم أفلا تذكرون. ولا أقول لكم عندي خزائن الله ولا أعلم الغيب ولا أقول إني ملك ولا ولا أقول إني ملك ولا أقول للذين تزدري أعينكم لن يؤتيهم الله خيرا الله أعلم بما في أنفسهم إني إذا لمن الظالمين. قالوا يا نوح قد جادلتنا فأكثرت جدالنا فأتنا بما تعدنا إن كنت من الصادقين. قال إنما يأتكم به الله إن شاء وما أنتم بمعجزين. ولا ينفعكم نصحي إن أردت أن أنصح لكم إن كان الله يريد أن يغويكم هو ربكم وإليه ترجعون. أم يقولون افتراه قل إن افتريته فعلي إجرامي وأنا بريء مما تجرمون. وأوحي إلى نوح أنه لن يؤمن من قومك إلا من قد آمن فلا تبتئس بما كانوا يفعلون. واصنع الفلك بأعيننا ووحينا ولا تخاطبني في الذين ظلموا إنهم مغرقون.
جزاك الله خيرا. ولقد أرسلنا نوحا إلى قومه ወደ ኑህን ወደ ሰዎቹ ላክነው። إني لكم نذير مبين እንዲላቸው እኔ ለእናንተ ግልጽ አስፈራሪ ነኝ እንጂ ሌላ ስልጣን የለኝም እንዲላቸው። ألا تعبدوا إلا الله ማስጠንቀቂያ ደግሞ ይሄ ነው፣ ከአላህ ሌላ ሌላን እንዳታመልኩ። إني أخاف عليكم عذاب يوم أليم የዚያን የሚያመውን ቀን ቅጣት እፈራላችኋለሁ ብሎ እንዲነግራቸው ኑህን ላክነው። فقال الملأ الذين كفروا من قومه ከህዝቦቹ መካከል በሀብትም በእውቅናም የታወቁ ሰዎች አሉ። መለእ ማለት የአካባቢ እውቅ ሰዎች፣ የህዝቦቹ ታዋቂ ሰዎች አሉ። ምን አሏቸው? ما نراك إلا بشرا مثلنا፣ አንተ ከኛ የምትለይበት ምን አለ? ልክ እንደኛው ሰው ነህ፣ ሰው መሆንክን ነው የምናየው። وما نراك اتبعك إلا الذين هم أراذلنا بادي الرأي፣ እኛ ሲከተሉ የምናያቸው በጣም ዝቅተኛዎቻችን ሰዎች ናቸው። ከኛ ማህበረሰብ ዝቅተኛው ማህበረሰብ ነው የሚከተላቸው። بادي الرأي ደግሞ አስተሳሰባቸው እንጭጭ የሆኑ ጀማሪዎች የሆኑ። وما نرى لكم علينا من فضل፣ እናንተ የነብይ ተከታይ በመሆናችሁ ወይም አንተ ሙስሊም በመሆንህ ከኛ የተለየበት ነገር አይታየንም። بل نظنكم كاذبين፣ እንደውም አካቴውን የሚታየኝ እንደውም እናንተ ውሸታም እንደሆናችሁ ነው የሚታየን አሏቸው። قال يا قوم ህዝቦቼ ሆይ፣ قال يا قوم أرأيتم እስቲ ንገሩኝ፣ أخبروني أرأيتم ማለት إن كنت على بينة من ربي እኔ ከጌታዬ ማስረጃ ያለኝ ከሆንኩ وآتاني رحمة من عنده ከሱ የሆነ ርህራሄ ከሰጠኝ فعميت عليكم በእናንተ ላይ ቢዘጋባችሁ أنلزمكموها እናንተም በግድ እናስይዛችኋለን وأنتم لها كارهون እናንተ ሳትወዷት። ويا قوم ህዝቦቼ ሆይ لا أسألكم عليه مالا እኔ እኮ ገንዘብ ይጠይቀናል ብላችሁ ከሆነ ስላስተማርኳችሁ ገንዘብ አልፈልግም። إن أجري إلا على الله ክፍያዬ ዋጋው ከአላህ ነው የምፈልገው። وما أنا بطارد الذين آمنوا ያመኑትን ሰዎች ደግሞ ለእናንተ ደስ ይበል ብዬ ሀብታሞችን ለመያዝ ብዬ ድሆችን አላባረርም። إنهم ملاقو ربهم እነሱም እኮ ጌታቸው ጋር ይገናኛሉ። ولكني أراكم قوما تجهلون ይልቁንስ እናንተ ደንቆሮዎች እንደሆናችሁ ነው የሚታየኝ አሏቸው። ويا قوم ህዝቦቼ ሆይ من ينصرني من الله إن طردتهم እነዚህን ሰዎች ድሆችን ደካሞችን አባርሬ እናንተን ለመያዝ ለማድረግ ሙከራ ባባረር ማን ነው የሚረዳኝ ከአላህ የሚከላከለኝ? أفلا تذكرون አታስቡም አትመራመሩም? ولا أقول لكم عندي خزائن الله እኔ አላህ ድል በእጄ ነው አልላችሁም። ولا أقول لكم إني ملك እኔም ولا أعلم الغيب የተሰወሩ ነገሮችንም አውቃለሁ አልላችሁም። ولا أقول إني ملك እኔ መላኢካም ነኝም አልላችሁም፣ ሰው ነኝ እንደናንተው። ولا للذين تزدري أعينكم አይኖቻችሁ የናቋቸውን ሰዎችም አልልም ለን ዩእቲየሁም الله خيرا አላህ ጀነት ለእነሱ አይሰጣቸውም ብዬም አልናገርም። እናንተ እንደምትሉት እንዲህ ደፋር አፍ የለኝም። الله أعلم بما في أنفسهم አላህ ውስጣቸው ያለውን ራሱ ነው የሚያውቀው። إني እኔ إذن ይሄን ብል እነሱን እንዲህ ናቸው እንዲህ ናቸው ብዬ ብናገር لمن الظالمين ራሳቸውን ከበደሉ ሰዎች እሆናለሁኝ ከግፈኞች እሆናለሁና። قالوا يا نوح ኑህ ሆይ አሏቸው قد جادلتنا ተጨቃጨቅከን فأكثرت جدالنا ክርክር አበዛህ እኛ ጋር فأتنا بما تعدنا إن كنت من الصادقين እውነተኞች ጋር የተመደብክ ሰው ከሆን እውነተኛ ከሆንክ ጀግና ከሆንክ ያን የምትቀጥረውን ዛቻህን ቀጠሮውን አምጣና አሳየን። ትቀጣላችሁ ምናምን አይደል የምትለን የምታስፈራራ አምጣና አሳየና። قال إنما يأتيكم به الله إن شاء ከፈለገ እኮ ነው አላህ የሚያመጣባችሁ። እኔ እኮ እያልኳችሁ ያላችሁ አላህ እንዲህ ብሏችኋል ነው እንጂ እኔ አደርጋለሁ እኮ አይደለም ያልኳችሁ። وما أنتم بمعجزين እናንተ የምታመልጡ አይመስላችሁ። ታስቦ ሊወርድባችሁ ከታሰበ አታመልጡ። ولا ينفعكم نصحي إن أردت أن أنصح لكم إن كان الله يريد أن يغويكم እኔ ለእናንተ መምከር ፈልጌ መምከሬ አይጠቅማችሁም አላህ Subhanahu Wa Ta'ala ሊያጠማችሁ ከፈለገ። ሱብሃንአላህ هو ربكم وإليه ترجعون እሱ እኮ ነው ጌታችሁ። እኔ እንደው ለማድረስ ያህል ተጨነቅኩ እንጂ የመጨረሻው እኮ ውሳኔ የሚሰጠው እሱ ነው። የመጨረሻም ወደ እሱ ነው የምትመለሱት። አም የቁሉነ افتراه እነሱ ቀጠፈው ይላሉ ይሄንን ኪታብ። قل إن افتريته فعلي إجرامي እኔ ከቀጠፍኩት ወንጀሌን ነው የሚመለከተው። وأنا بريء مما تجرمون እናንተ ከምታጠፉት ወንጀል ከምትቀጥፉት ቅጥፈት ግን እኔ ደግሞ ነፃ ነኝ በላቸው። وأوحي إلى نوح ወደ ኑህ ተልኮለታል أنه لن يؤمن من قومك إلا من قد آمن እስካሁን ያመነ ሰው እንጂ ከዚህ በኋላ ካንተ ሰው አንድም ሰው አያምንም ተባሉ። فلا تبتئس ተስፋ አትቁረጥ بما كانوا يفعلون فلا تبتئس አትዘን بما كانوا يفعلون ያደርጉት በነበረው። واصنع الفلك መርከብ ስራ አላቸው። بأعيننا በእኛ አይን ላይ እኛ እየጠበቅን በእኛ እይታ ووحينا በእኛ ትእዛዝ ولا تخاطبني في الذين ظلموا እኛ ግፍ የሰሩት ሰዎች ጉዳይ ላይ እንዳታናግረኝ ከዚህ በኋላ إنهم مغرقون መስመጣቸው አይቀርምና። ويصنع الفلك ኑህ መርከቡን መስራት ጀመረ። وكلما مر عليه ملأ من قومه سخروا منه ሰዎቹ ባጠገቡ ሲያልፉ ምስማር ሲፈልጉ ብረት ሲቀጠቅጡ ምናምን ሲያደርጉ ሲያዋቸው አይ እቺ ሽማግሌ ብላ ብላ ልሳካላት ሲል ብረት ቀጣጭ ሆና ቀረች እያሉ ይስቁባቸዋል፣ ያፌዙባቸዋል። قال አለ إن تسخروا منا ዛሬ ብታፌዙብን فإنا نسخر منكم كما تسخرون ዛሬ እንደምታላግጡብን እኛም የምናላግጥበት የምናፌዝበት ቀን አለ። فسوف تعلمون من يأتيه عذاب يخزيه የሚያዋርደው ቅጣት ማን ላይ እንደሚያርፍ ታውቃላችሁ። ويحل عليه عذاب مقيم የዝንተ ዓለም ቅጣት በማን ላይ እንደሚረጋገጥ ታውቃላችሁ አሉ ነው። حتى إذا جاء أمرنا ትእዛዛችን ሲመጣ ሲደርስለት وفار التنور ምድጃው ሲፈላ ድስቱ ሲንፈቀፈቅ قلنا አለ احمل فيها መርከቧ ላይ ጫን من كل زوجين ከእያንዳንዱ ነፍስ ሁለት ሁለት زوجين اثنين ሁለት ጥንዶች ሁለት ጥንዶች ወንድና ሴት ወንድና ሴት ወንድና ሴት ከዝንጀሮም ወንድና ሴት ከጦጣም ወንድና ሴት ከሰውም ወንድና ሴት وأهلك ቤተሰቦችህን إلا من سبق عليه القول ከቤተሰቦችህ አብሮ እሳት ይገባል አንተን አብሮ ይሰምጣል ያልነው ሲቀር ማንና ማን ልጁና አንዷ ሚስት ومن آمن ያመኑትንም وما آمن معه إلا قليل ከሱ ጋር እኮ ብዙ ሰው አልነበረም ያመነው ትንሽ ነው ያመነው። አይ የዳዋ ጊዜያቸውም ትንሽ ነበር አይደል? እንዴት ስንት አስተምረው ስንቱ ቀናላችሁ? وما آمن معه إلا قليل። እኔ እኮ ኡስታዝ አንድ አመት ሙሉ እኮ ነው ያስተማርኳቸው። እናሳ ወይ ቅንጭ እዚያው እንዳሉ ናቸው። ሰልችቶ አመት ሙሉ ወይ አሁን ይሄ እውነት የኑህ ልጅ ነው። ኑህ ስንት አመት አስተማሩ?
فلبث فيهم ቁርኣን እኮ ነው። ቁርኣን ባይናገር እኮ ማንም አያምንም ነበር ይሄን ቃል። فلبث فيهم በውስጣቸው ኖረ ኑህ ስንት? ألف سنة إلا 50 عاما፣ 1000 ዓመት 50 ሲቀረው 950 ዓመት ሲያስተምሩ። ሌላ ፍልስፍና ውዱእ ሶላት እኮ እንዳይመስልህ። قولوا لا إله إلا الله تفلحوا እኮ ነው። አላህ ብቸኛ አምላክ ለመሆኑ እኮ ነው። ለዚህ ነው እኮ ምናልባትም ዓመተናስ ይሄ በገዳ በምናምን የሚያምነው ሳይሻል አይቀርም። በሸኾች ያመለከ ሰው እነሱን ወደ ኢስላም ለመመለስ በጣም አደጋ ነው። የኑህ ሰዎች በሸኾች ነበርና ነው የከፈሩት። ችግሩ እሱ ነው። በሸኾች ምክንያት ሸኾችን አምልከው ሸኽ የጉስ፣ ሸኽ የዑቅ፣ ሸኽ ነስር የሚባሉ ወሸኽ ወድ የሚባሉ ሸኾችም እኒህ ናቸው ለካ የሚሰገድላቸው ብለው ሙጭጭ አሉ። እነሱን ስትናገር ሸኾችን ልትሳደብ ነው ይላል። እንደ ዘንድሮ ሰው ማለት ይኸው እንግዲህ ይኸው ሸኾች አይጠቅሙም አሉ ይላል። አላህ አይጠቅምም ሲል ሳይፈራ እሱ የአላህን ስልጣን ሲከፋፍለው አይደነግጥም። እሱ ግን የሸኽየው ያለ ስልጣናቸው ሰጥቶ ሲነካበት ይቆጣል። وقال اركبوا فيها بسم الله مجريها بسم الله مجريها وقال اركبوا ተሰቀሉ ግቡ አሉ። በአላህ እሷ ጋር ውጡ አሉ። ቢስሚላህ በአላህ ስም ሙጅሪሃ መጅሪሃ ጉዞዋ በአላህ ስም የሆነ አስካጇ የሆነ አላህ ሙጅሪሃ ተብሎ ከተጠራ ወሙርሳሃ ማረፏም በሱ ስም የሆነ በሆነው ጌታ ግቡ አሏቸው። ማለት አሁንም የሚያስኬዳት እሱ ነው። እዚያም ሄዳ ሄዳ ደግሞ የሚያሳርፋትም እሱ ነው። ኢነ ረቢ ለገፉሩ ረሒም አላህ መሐሪና አዛኝ ስለሆነ ይህንን ፈቀደልን፣ ይህን እድል ከፈተልን ነው። وهي تجري بهم في موج كالجبال ጋራ በሚመስል ጋራ በሚያህል ማዕበል ውስጥ እሷ መሄድ ጀመረች። ونادى نوح ابنه ኑህ ልጃቸውን ተጣሩ። وكان في معزل ለየት ያለ ቦታ ላይ ነበር ልጃቸው። አዩት። يا بني اركب معنا አረ ልጄ እባክህ እኛ ጋር ግባ አምልጥ እባክህ አሁን የመጨረሻ ቀን ነው አሉት። ولا تكن مع الكافرين ከከሃዲዎች ጋር አትሁን አሉት። قال سآوي إلى جبل يعصمني من الماء አረ ችግር የለውም እኔ ወደ ሶፋ ጋር እወጣለሁኝ ወደ ላይ ጋራው ላይ ብቅ እላለሁ እኔ አመልጣለሁ እንኳን አንተ ሽማግሌው ማምለጥ አገኘህ እንጂ አላቸው። قال لا عاصم اليوم من أمر الله إلا من رحم አላህ ያዘነለት እንጂ ዛሬ እኮ የሚያመልጥ የለም። ኧረ ውሃ ቢወጣ ቢመጣ ጋራ ላይ የወጣ ፎቅ ላይ ወጥቶ አምልጧል አይደል? የጅዳ ሰው አንድ ጊዜ ዝናብ እንትን መጥቶ ጎርፍ መጥቶ የኑህ ጊዜ ግን ጋራ ባያድን ምናምን አለ። ባህሩ እኮ ይሄ ነው፣ እዚሁ አካባቢ ነው እኮ ሰውየው የሚመስሉት እዚሁ አካባቢ የነበሩ ነው የሚመስለው መካ አካባቢ እና ይሄ ሁሉ መካ የምታየው ዙሪያውን አሁን እየተቆፈረ ያለው ጋራ ሁሉ በሙሉ ተጥለቀለቀና ይሄ ጅዳ ባህሩ ጋር ተገናኘ። ዓለም በሙሉ እስከ ኡርዱን እስከ ምናምን ያለው በሙሉ ምን ሆነ? ውሃ ማንም አልነበረም። የኑህ መርከብ ብቻ ናት ባህሩ ላይ የምትሄድ። ካዕባው ነበረ ከዚያ በፊት ካዕባውን አላህ አነሳው። እዚያ ውስጥ ኑህና ኑህ መርከብ ውስጥ የገቡ ፍጡሮች ብቻ ሲቀሩ ሌላው በሙሉ ውሃ ዋጠው። ውሃው ከየት መጥቶ ሞላ? በጎርፍ ዱዓ አረጉ እኮ እሳቸው إني مغلوب فانتصر አሉ። ያ ረቢ ያሸንፈውኛል ድረስልኛል ነው። አዎ ተስፋ ቆረጥክ? አዎ። ፈፈተሕና ምን አለ? አብዋብ السማاء አሁን በሩ ተቆልፎ ነው ያለው። ነብዩ እንኳን ጅብሪል ጋር ሲሄዱ አስከፍተው ነው የገቡት። ቆርቁረው እንዳታምኑ ሰማይ ወጥተን ምናምን ይሄ ምናምን መንኮራኩር ወለው ተንኮራኮረ አልፈመራ እንዲህ ሰማዩ በር ከፍቶ መግባት ብቻ አልበላል። ቆረቆሩና ነው የገቡት። የዚያን ጊዜ ቁልፉን ከፈትኩት አለ አላህ። ፈፈተሕና አብዋብ السማاء ሲከፈት ምን ሆነ? ቢማእ ሙንሀሚር በሚንዠቀዠቅ ውሃ ነው የከፈትነው። ዝም ብሎ በር ተከፈተና ለቀቀው ወደ ላይ። ከዚያ ሲሄድ ብቻ ለምን ከሰማይ ወርዶ እስከሚሞላ ለምን ይጠበቃል? ወፈጀርና الأرض ምድርን ደግሞ አፈነዳ ነው። አሁን ፈልተቀ الماء على أمر قد قدر ከላይ የወረደው ከታች የመነጨው ተገናኘና ሞላው። ተኸየል ቢነፍሲክ ይሄ በሙሉ ጋራው ሁሉ ላይ ባህሩ ወጥቶ ሲንሳፈፍ። ድሮም እኮ ጅዳ ሲሳይ ወጋኝ ነች አይደል? አጠገቧ ባህር አለ፣ ሌላ በቂ የሆነ ባህር አለ። እዚህኛው ባህር ጋር ማገናኘት አይደል? በዚያን ጊዜ የለ ይሆን እንዴ? አሉ እኮ። وهي تجري بهم في موج كالجبال ونادى نوح ابنه وكان في معزل يا بني اركب معنا ولا تكن مع الكافرين قال سآوي إلى جبل يعصمني من الماء قال لا عاصم اليوم من أمر الله إلا من رحم وحال بينهما الموج. ኑህና ልጁ መካከል ማዕበሉ ገባና ሸፈናቸው እንዳያዩት። فكان من المغرقين ከሚሰምጡት ሆነ። አንዳንዱ የሸኽ ልጅ ነኝ እኔ፣ የሸኽ ልጅ ቀላል ነኝ እንዴ እኔ እነሸገሪ የአንተ አባት ከኑህ ሊበልጥ ነው በአላህ። አንዳንዱ እኮ እንደዚህ ይነሱ። አንዳንዱማ እኔ ወሎቹ ይላል። ወሎ ስለተወለደ ብዙ መሻይኽ ስላለ በወሎነት ጀነት ይገባል። በወሎነት አይደለም፣ ቢንተ ሙሐመድ ብትሆን እንኳን يا فاطمة بنت محمد سليني من مالي ما شئت፣ የሙሐመድ ልጅ ፋጢማ ሆይ የምትፈልጊውን ጠይቂኝ ገንዘብ፣ لا أغني عنك من الله شيئا። ይኸው እሳቸው እስቲ ቆይ ብለው መርከቡን እንኳን አስቁመው እኮ እንደው እንትን ማለት አልቻሉም። وقيل ተባለ يا أرض መሬት ابلعي ماءك፣ ابلعي ለዒ ብልዓ ምንድን ነው? በትግረኛ ምን ማለት ነው? ምን ማለት ነው? መቼም ዋጥ ብለን አንተረጉም፣ ብላ እንበል። የኛ ቋንቋም ቀልድ አይደለችም። አየህ፣ ابلعي ماءك ውሃሽን ዋጪ ያለ አላህ። ويا سماء ሰማይ أقلعي